እሺ።
ከአንቺ ጋር ስለሆንኩ በጣም ደስተኛ ነኝ።
ጥሩ ነው።
ደስተኛ ያልሆንሽበት ነገር አለ እንዴ?
በምን ጉዳይ?
አላውቅም።
ካላወቅህ ለምን ትናገራለህ?
ማለቴ የሆነ በህይወት ምናምን የተከፋሽበት ነገር አለ እንዴ?
አንተ ምን ይሰማሃል?
ደስተኛ እንዳልሆንሽ ነዋ።
ይሆናል።
ምንድን ነው?
ደስተኛ ያልሆንኩበት ጉዳይ እንዳለ መርምረህ አይደል የደረስክበት?
አዋ።
ይህንንም መርምረህ ድረስበታ።
ደስተኛ የሚያደርገን ልጅ ይመስለኛል።
ለምን እንደዛ መሰለ?
አላውቅም።
የማታውቀውን ነገር አታውራ።
ምንድን ነው ንግግርሽ ሁሉ በኩርፊያ የተቀላቀለ ይመስላል።
እንደዛ ከተሰማህ አዝናለሁ።
ልጆች እንወልዳለን።
ከልጆች ሌላ የምንዝናናበት ወይስ የሚያስደስተን ነገር የለም?
እንደ ልጅ አይሆንማ።
ቢሆንም የሚያስደስተን ነገር ካለ በመጠኑም ቢሆን ማካካስ ትችላለህ።
ከእኔ የሚጠበቅ የሆነ የጎደለ ነገር እንዳለ ይሰማኛል።
ጥሩ።
ምንድን ነው እሱ?
የተሰማህ አንተ ነህ አይደል? ንገረኛ።
ዛሬ ደግሞ ብሶብሻል።
እንደፈለክ ማሰብ ትችላለህ።
Bye bye። ሰላም እደሪ።
ያኔ ዓለም ወደ ቦታዋ ትመለሳለች። የሰው ልጅ ለተፈጥሮ ጠላት ነው። ለምን አትለኝ? ደኖች በብዛት ነበሩ። አየሩ፣ አካባቢው ተስማሚ ነበር። ደኖች ሰዎች ለማገዶነት ሲሉ ደኖችን ይመነጥራሉ። እንስሳቱ ከቦታቸው ተሰደዱ። ደኖች በብዛት ነበሩ። አየሩ፣ አካባቢው ተስማሚ ነበር። የሰው ልጅ ለማገዶ ብሎ ጫካዎቹን መነጠረ። የዱር አራዊቶች ሁሉ የሚኖርበትን ጫካ ጥለው ተሰደዱ። አስበው፣ እኛ ለህይወት የምናደርገው ትንቅንቅ አራዊቶችን ከዱር ያሻቸዋል። ምን ታስባለህ አረጋ?
ወይ
ሀሳቡን እንዴት አየው እያልኩ ነበር።
ጥሩ ነው፣ በጣም ጥሩ ነው።
ምኑ?
የፍልስጤም ኃያልነት።
በፈጣሪ፣ ከዛ በኋላ ያወራሁልን ምንም ነገር አልሰማኝም ማለት ነው።
ሰምቻለሁ። ትንሽ ተጨነኩብህ አይደል?
አብረን ተቀምጠን ብቻዬን ጥለኸኝ ከመሄድ በላይ ምን ልታደርግ?
ወሲብ በትዳር ውስጥ ምን ያክል ቦታ አለው?
ለዓለም ነው ለኢትዮጵያ?
ማለት?
ለዓለም ከሆነ ለኢትዮጵያ ያለው መሰረታዊ ነገር ላያሳስብ ይችላል።
እንዴት?
እኛ የኢትዮጵያ ድሃ ስለሆንን ከምንዝናናባቸው ነገሮች አንዱ ወሲብ ነው። ዓለም ከወሲብ እኩል ስሜትን ሊፈጥሩ የሚችሉ ብዙ ነገሮች አሏቸው። ለምን ብትለኝ ገንዘብ አላቸው፣ ለደስታቸው invest ያደርጋሉ።
ኢትዮጵያውያን ባሎች ወሲብ ላይ ጥሩ ባይሆኑስ?
ጥናቱ እንደሚያሳየው 85% የሚሆኑ የኢትዮጵያ ሴቶች እርካታን አያውቁም። በዚህ ደግሞ እኔ መፍረድ አልፈልግም።
እንዴት?
በስራ ደክሞ ዝሎ ነው ወደ ቤቱ የሚገባው። ስለዚህ ሀሳቡንና ጉልበቱን ሁሉ ለስራውን invest አድርጎታል።
እንዴት?
ስለዚህ የራሱን ይጨርስና የሚስቱን ስሜት ሳይረዳት ጀርባውን ሰጥቶት ያንኮራፋል።
ስለዚህ ነገሩን ትደግፈዋለህ ማለት ነው?
የቱ ነገር?
እርካታ ለሚስቶቻቸው ያለመስጠታቸውን ነገር።
እደግፈዋለሁ እያልኩ አይደለም። ወሲባዊ ችግር ካለ በግልጽ መነጋገርና መፍትሄ መፈለግ ያስፈልጋል። ምክንያቱም ችግር ያለ መፍትሄ ስለማይፈጠር።
ጥሩ ሀሳብ ነው።
ለምን ግን ጠየቀኝ?
እንዲሁ ለማወቅ።
አይመስለኝም።
እንዴት ነው የማይመስልህ?
ይህንን ጥያቄ ከዚህ በቀደም ጠይቀኸኛል።
አዎ እባክህ፣ ሳያጋጥመኝ አይቀር።
ችግሩ ገጠመ እንዴ?
አዎ፣ በህይወቴ በጣም የሚያሸማቅቅ ነገር ደርሶብኛል።
እውነት? እኔን ጓደኛዬ ምን ተፈጠረ?
ሚስቴን በወሲብ እንደማላስደስታት አውቃለሁ።
እውነት? ለምን እስከ ዛሬ አልነገርከኝም?
አሁንም ነገሩ ስለባሰና መፍትሄ እንድንፈልግ ነው የነገርኩህ።
ቆይ ሚስትን ካለማስደሰት የከፋ ምንድን ነው?
ሚስቴ ወሲብ አድረን ከተኛም በኋላ በጣም ነበር የምትበሳጨው።
ምን?
ዛሬ ሌሊትም የተፈጠረው ይሄ ነው።
እና ምን አልካት?
ምን እላለሁ? ማድረገው ግራ ገብቶኝ ዝም እላለሁ።
ለምን?
ምን እላለሁ? ሳላስደስታት እንደመቅረት ምን የሚያሸማቅቅ ነገር አለ?
ደስተኛ መሆን አለመሆኗን ጠይቃ ታውቃለህ?
በምን ድፍረት?
እና ካልነገርካት መፍትሄው እንዴት ይገኛል?
አላውቅም። እኔም እሱ ግራ ገብቶኛል።
ለምን ግን ሕክምና አትሄድም?
ምን? እንዴት ብዬ?
በእግርህ እየተራመድክ ልበልህ?
ትስቃለህ አይደል?
እጄን ጠምዘህ እያሳቀኝ ትስቃለህ ትለኛለህ እንዴ?
አሁን እንድታማክረኝ ነው የምፈልገው።
በእውነት ትዳር አደጋ ላይ ነው። ያንን አደጋ ለመታደግ በሕክምና ራስን ብቁ ማድረግ አለብህ።
ልክ ነህ፣ ግን
ታውቃለህ፣ ብዙ ሰዎች በብዙ ነገር ስኬታማ ሆነው በትዳር ህይወታቸው ደስተኛ ሳይሆኑ ይቀራሉ። ይህ ለምን እንደሆነ ታውቃለህ? ስለ ወሲብ ስለማያውቁ።
ስለ ወሲብ ምን ብለህ ታወራለህ? ብልግና ነው እኮ።
እሱ ማህበረሰቡ የጫነበት የተሳሳተ መረጃ ነው።
እንዴት?
ዛሬ ላይ በዓለማችን በርካታ ፍቺዎች ይፈጸማሉ። አብዛኛው የፍቻቸው ምክንያት በወሲብ አለመጣጣም ነው። ስለዚህ ትዳርህን ለማዳን በመጀመሪያ ራስህን አክም።
እሱማ ልክ ነህ። እንደዚህ አይነት ሕክምና የሚያክሙ ሐኪሞችን ታውቃለህ?
አንድ ሐኪም አለ መድኃኒት የሚሰጥ። ብዙዎቹ ሐኪሞች ምክር ነው የሚሰጡት።
እንዴት?
ወሲብ አእምሮ ላይ የሚያርፍ ትልቅ ጨዋታ ነው ይሉህና ራስህ ራስህን እንድታክም ነው የሚገፋፉ። እኔ ግን መድኃኒት ያስፈልገዋል ባይ ነኝ። ስለዚህ ጊዜ ማጥፋት አያስፈልግም።
መድኃኒት ካልከውማ ልክ ነህ፣ ያስፈልገዋል።
ስለዚህ ጊዜ ማጥፋት አያስፈልግም ማለት ነው።
ታዲያስ ሰላም ነው? ምንድን ነው ቁጭ የምትይው? እና ምን ላድርግ?
ጊዜሽን ስራ አሰሪበት ነው እንዴ?
ምን ልስራበት?
ያው ባልሽን ለማስደሰት የምታደርጊው ነገር ካለ ነው ማለት ያው እራት ምናምን።
ምን ሆነሻል? የራት ሰዓት እኮ በጣም ገና ነው። ምሳ ሰዓት ላይ ተቀምጦ ስለ ራት ማሰብ ትንሽ አይከብድም?
እሺ ጥሩ። ብቻ ትናንትና በጣም ደስተኛ ሆኜ ነበር ያመሸሁት።
ምን ተገኘ ባክሽ?
ባሌ surprise አደረገኝ።
ከሄደበት ስራ መጣ እንዴ?
ታዲያስ።
እና ምን ይዞልሽ ቢመጣ ነው እንደዚህ ተደሰትሽው?
ቆንጆ ራት ጋብዞኝ ውጭ ይዞኝ አላደረም?
እውነት?
እውነት። በትዳር ሳይሆን በፍቅር ጊዜ ላይ ያለው ነበር የመሰለኝ።
አይ እንኳን ደስ አለሽ።
በዛ ላይ አቋሙ እንዴት ነው የጨመረው!
ምን አይነት አቋም?
ወሲባዊ አቋሙ ነው። በጣም ነበር ያስደስተኝ። እንደ ትናንትና አስደስቶኝ አያውቅም።
እውነት ደስ ይላል።
ወንድ ልጅማ በወሲብ አቋሙ ጀግናውን የልብሽን ሲያደርስ ነው እንጂ።
ልክ ነሽ።
ምን ነካሽ? ያለን ትልቁ ስጦታ እኮ እሱ ነው እንዴ።
በሳምንት ምን ያክል ጊዜ ታደርጋላችሁ?
ስራ ጠፍቶ በሳምንትና በሁለት ሳምንት እየመጣ ምን አደረግ ነው?
እዚህ በሚሆንበት ጊዜስ?
በሳምንት ሶስቴ፣ አንዳንዴም ሁለቴ እናደርጋለን።
እውነት?
እናንተ ስንት ጊዜ ታደርጋላችሁ?
እኛም እንደናንተ ነን።
ትዳሬን ከምወድበት አንዱ ነገር አልጋ ላይ ባለኝ ጨዋታ ነው። ባሌ ባለው performance ባልሽ በምንም ነገር ሊያስከፋሽ ይችላል።
አይደል?
በዛ ነገር ግን ግድ አንቺ ማስደሰት አለበት።
ልክ ነሽ።
ህይወትሽ ሙሉ አብሮሽ የሚዘልቀው እኮ እሱ ነው።
ልክ ነው።
ሲጀመር እኔ በዚህ ነገር ድርድር አላውቅም። ምን መሰለሽ ሊሊዬ፣
Hello hello፣ ሰማኝ ጋረድ፣ እራት በልቻለሁ። አሁን መድኃኒቱን ልውጠው ነው። በቃ አሁን ለዋጣውና ገብቼ ራሴን ላዘጋጅ። ሚስቴ እንኳን ስራ ጨርሳለች። እኔን እራት ካበላች በኋላ ብዙም ስራ የላትም። በቃሽ፣ አታስብ። እስከ ዛሬ በደልኳትን ዛሬ ነው የምክሳት። ቻው ቻው ቻው። በቃ ሰላም ደር። ቻው። እሺ። ለምን በጣም እንደምወድሽ ታውቂያለሽ?
ለምንድን ነው?
ከልቤ ነው የማፈቅርሽ።
ሚስት ስለሆንኩ ነው?
አሀ፣ ሁሉም ባል እኮ ሚስቱን አይወድም።
እና ለምንድን ነው?
የመጀመሪያ ስለሆንሽ ነው።
እኔ እኮ የመጀመሪያ አይደለም፣ ግን እወድሃለሁ።
አንዳንዴም እኮ ከመጀመሪያ ፍቅር ሁለተኛ ፍቅር ኃይል አለው ይባላል።
እና የኃይል ነው እኔ ጋ ያለው?
እንደዛ ብዬ አስባለሁ።
ዛሬ ደግሞ ደስተኛ ሆነሃል።
አንቺ ከጎኔ ከሆንሽ ሁልጊዜም ደስተኛ ነኝ።
ምክንያት የለውም?
የመጀመሪያዬም የመጨረሻዬም እንደምትሆኝ ሳስብ ነዋ።
በሀሳብም ደስተኛ መሆን ይቻላል እንዴ?
እንዴታ! አንቺ ለመሆን የምትፈልጊውን ነገር አስቢና ደስተኛ ለመሆን ሞክሪ።
ምን ላስብ?
በዓለም ላይ የሚያስደስትሽ ነገር ምንድን ነው?
አንተን የሚያስደስት ሁሉ ያስደስተኛል።
አንቺን ለማስደሰት የማላደርገው ጥረት አይኖርም።
እንግዲያውስ ፊቴን አንብበህ የምፈልገውን ነገር በሙሉ ተረዳኝ።
የምትፈልጊውን ነገር ሳትነግሪኝ?
በፍቅር ውስጥ እኮ ከአንደበት ቀድሞ የሚናገረው ስሜት ነው።
አውቃለሁ የኔ ቆንጆ።
እና ስሜቴን አነበብክ?
ምሽታችን ዛሬ ጥሩ እንደሚሆን ቃል እገባልሻለሁ።
ስሜቴን ስለተረዳኸኝ አመሰግናለሁ።
አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ ኦሆ ሊሊ ሸንኮሬ፣ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ። እሺ።
ምን እባክህ አልተሳካም።
ማለት?
አልተሳካም ነዋ። ምን ማለት አለው?
የተሻሻለ ነገር አለው?
አረ እንደውም ቀንሻለሁ። ገና ከመውደቄ እኮ ነው የጨረስኩት።
ምን?
እውነቴን ነው። ደግሞ እኮ የእውነት አስደስትሻለሁኝ ብዬ ቃል ገብቼ የእውነት በጣም ነው ያፈርኩት የተዋረድኩት።
እንግዲህ ለውጡ ቀስ እያለ ስለሚሰራ ይሆናል።
እኔ ግን መድኃኒቱ fake ነው ብዬ ነው የማስበው።
እንዴት?
ምን እንዴት አለው? አልሰራማ።
መድኃኒቱን እንኳን fake አይሆንም።
ተወኝ እባክህ፣ አሸማቆኛል።
ምን ሆነሃል? ብዙዎቹን ያከመ ሐኪም ነው። ግድ የለ መድኃኒቱ ቆይቶ የሚሰራ ይሆን ይሆናል። እንግዲህ መድኃኒቱ ቆይቶም የሚሰራ ከሆነ እናየዋለን። እስከዛ ድረስ ግን ሚስትን በሌሎች ነገሮች ለማስደሰት ሞክር።
በሌሎች ነገር ማለት?
ፍቅር ስጣት።
አንተ ራስህ አይደለህም እንዴ በትዳር ውስጥ ጥልቁ ፍቅር ስኬታማ የሆነ ወሲብ ማድረግ ነው የምትለኝ?
እና እኔ ያልኩት ሁሉ ነገር ትክክል ነው እንዴ?
ምን እንደሚያስጨንቀኝ ታውቃለህ ጋረደ?
ምንድን ነው የሚያስጨንቅ?
የሚስቴ የቀድሞ boyfriend ጥሩ የወሲብ እርካታ እንደሚሰጣት ማሰብ ጀምሬያለሁ።
በእውነት ይሄ ትልቅ ስህተት ነው።
ምን ማድረግ እችላለሁ ሲጨንቀኝ?
ራስን ከሌሎች ሰዎች ጋር ማወዳደር ትልቁ ስህተት ነው። ራስን በምንም አይነት መንገድ ከሌሎች ሰዎች ጋር ካወዳደርክ ይሄ ስህተት ነው። ስለዚህ ትግልህ ሁሌም ከራስህ ጋር ነው ሊሆን የሚገባው። ትግልህ ከራስህ፣ ፉክክርህ ከራስህ ሊሆን ይገባል።
ግን እኮ እሷ እኔን የምታወዳድረኝ ከእኔ ከራሴ ጋር ሳይሆን ከቀድሞ የፍቅር አጋሯ ጋር ነው።
ይህን እንዴት አወቅ? ነግራሃለች?
ኧረ አልነገረችኝም።
እና ዝም ብለህ ባላወራችው ነገር ትደመድማለህ?
እንደዛ ነው ሊሆን የሚችለው።
ለማንኛውም የትላንቱ ትላንት አልፏል። ሚስትህ ትላንት የሌላ ሰው ብትሆንም ዛሬ ግን ያንተ ናት። ስለዚህ አንተ መኖር ያለብህ ትላንትን እያሰብክ ሳይሆን ነገን እያሰብክ ነው።
የኔን ችግር ለማንም አይስጥም።
ያንተ ብቻ መስሎ? እስቲ የሕክምና ባለሙያዎችን ያጠኗቸው ጥናቶችን ተመልከት። አብዛኛው ወንድ አልጋ ላይ ባለው ነገር ደካማ ነው።
እኔን ለማጽናናት ነው አይደለ ይህንን የምትለኝ?
የአንተን ችግሮች የተጻፉ ነገሮች ለማንበብና ለማጥናት አትሞክር። የምትፈልገው ነገር ጎግል ላይ search ታገኘዋለህ። የልብህን የሚያሳርፍ ነገር ታገኝበታለህ አንተ።
እስኪ ይሁና።
እና ግን አንቺ እንዴት ነሽ?
አለሁልሽ።
ሁሉ ሰላም ነው?
ሰላም ነው።
ምን አዲስ ነገር አለ ሰሞኑን?
ምንም የለም እባክሽ፣ ያው ነው።
ባለቤትሽ ግን ደህና ነው?
ደህና ነው።
አባባልሽ ግን ቀዝቀዝ ያለ ነው።
እንዴት?
የባልሽን ደህንነት ስትጠይቂማ ድምፅሽን ሞቅ አድርገሽ በልበ ሙሉነት ደህና ነው ማለት ነው ያለብሽ።
ደህንነቱን ለመናገር መጮህ አለብኝ እንዴ?
እኔ መጮህ ያልኩሽ በልበ ሙሉነት ተናገሪ ነው ያልኩሽ።
አንቺ እንደዛ ነው የምታደርጊው?
እንዴታ እንኳን ተጠይቄ ሳልጠየቅም ስለ ባሌ ደህንነት በሙሉ ልቤ ብናገር ደስ ይለኛል።
ጥሩ። ለማንኛውም ባሌ በጣም ደህና ነው።
ግን አይቼው አላውቅም፣ ረጅም ጊዜ ሆነ።
ስራ ነው የሚውለው። ጠዋት ይወጣል፣ ማታ ይገባል።
እንደ ድሮ ለምሳ መምጣትም ቀረ።
አዲሱ የስራ ቦታው ስለራቀበት ምሳ ቋጥሮ ነው የሚሄደው። ስለዚህ ማታ ነው አጠቃሎ የሚገባው።
አይ ደስ ይላል።
አንቺስ ባልሽ እንዴት ነው?
አሁን ጥሩ ጥያቄ አመጣሽ። ባባዬ በጣም ደህና ነው።
አልሄደም እንዴ ወደ field?
እችን 2 ሳምንት እኔ ጋ ነው።
ያለፈውን 2 ሳምንታት ስለጠፋብኝ በደንብ እየተጠቀምኩበት ነው።
እንዴት?
ምን እንዴት አለው? ለደስታዬ ነው የምጠቀምበት።
ባልሽን እንደ መጠቀሚያ ነው እንደ የምታየው?
አይ በጭራሽ። ግን ከእሱ ጋር ለመገናኘት በቃ ሁሌም ማታ ይናፍቃታለሁ። ስኬታማ ወሲብ ማድረግ በጣም ነው የሚያስደስተኝ።
እኔ የምልሽ አንዲት ጓደኛ የሆነ ነገር ገጠማትና ምናልባት ከልምድሽ የምታማክሪኝ ነገር ካለ ብላ ጠየቀች። ከኔ ደግሞ አንቺ ሳትሻይ አትቀሪ።
ምንድን ነው እሱ?
በትዳሯ ደስተኛ ናት፣ ባሏንም ትወደዋለች። ግን ባሏ አልጋ ላይ ደካማ ሆነባት።
ይህ እኮ የብዙ ሰዎች ችግር ነው። መፍትሄውም ደግሞ ቀላል ነው።
ምንድን ነው በእናትሽ?
በግልጽ መነጋገር አለባቸው።
እንደዚህ በግልጽ የማውራት behavior እንኳን የላቸውም።
ባለትዳሮች አይደሉ እንዴ? መነጋገርማ አለባቸው።
ባለትዳርም ቢሆን እኮ ላይነጋገሩ ይችላሉ።
እንደኔ ግን መመክራቸው በግልጽ ማውራት ቢጀምሩና አስፈላጊም ከሆነ የሕክምና ክትትል ቢያደርጉ ነው።
ምክንያቱም የመጡበት ማህበረሰብ፣ ያደጉበት አስተዳደግ ጭምር በግልጽ መናገርን መጥፎ ምግባር አድርጎ ነው ያሳደጓቸው።
አይ መነጋገር አንችልም የሚሉ ከሆነ ደግሞ እሷ በራሷ በኩል እሱን ለመቀየር ጥረት ታድርግ።
ምን አይነት ጥረት ታድርግ?
ቆይ ለምን ሕክምና የሚያገኝበትን መንገድ በብልሃት አትጠቁመው?
እንደዛ ይሻላል።
አዎ የተሻለ ይመስለኛል። ምክንያቱም ችግሩን እኮ እሱም ያውቀዋል።
ይህ እንኳን ማሸማቀቅ እንዳይሆን እኮ ነው።
ምንም ማሸማቀቅ የለበትም።
ሌላ በቤቷ ውስጥ ሆና አዘጋጅታ ልታደርግለት የምችለው ነገር የለም።
ለምሳሌ ምስርን ከግንኙነት በፊት መጠቀም ጥሩ አቋም እንዲኖረው ያደርጋል ይባላል።
እና ምስር እንድትሰጠው ልንገራት?
አዎና። ሌላ ደግሞ ለውዝ ነገርን ብትሰጠው ጥሩ ነው ይባላል።
ጥሩ፣ እስኪ እንደው ቢሳካላት እነግራታለሁ።
ግን ማነች?
አይ አታውቂያትም፣ ክፍለ ሀገር ናት።
ስታሳዝን በእናትሽ። እንደዚያን ነገርስ ለጠላትም አይስጥ።
እንዴት?
እስቲ አስቢው፣ አንድ አለኝ የምትይው መዝናኛሽን ስትነጠቂ ያለውን ስሜት።
ልክ ነሽ።
Wow፣ ዛሬ በጣም የሚጣፍጥ ወጥ ነው የሰራሽው።
ጣፈጠ?
በጣም ግን ምስር በዝቷል።
ምን አለበት?
እንዴ? ለወር የገዛሁትን አስቤዛ በሳምንት ልጨርሽ ነው?
አንተ ብላልኝ እንጂ እንኳን በሳምንት በአንድ ቀን የሚለቅ።
ለነገሩ እኔም ስቀልድ ነው። ይለቃ የታባቱ።
ደግሞ ምስር ለጤና በጣም ጠቃሚ ፕሮቲን እንዳለው ስለሰማሁ ነው።
ለጤንነት የምትጨነቅ ሚስት ስላለችኝ ፈጣሪን አመሰግነዋለሁ።
ባልና ሚስት አንድ ሆነዋል አይደል የሚለው ቃሉ። ስለ ባሏ ጤንነት የማትጨነቅ ሚስት እኮ ስለ ራሷም ጤንነት አትጨነቅም ማለት ነው።
ምን አይነት ንግግር ነው ደግሞ?
እንዴት?
ልዩና አንደበተ ርቱዕ ሆነሻል።
ድሮም አንደበተ ርቱዕ ነበርኩ። በትኩረት ሰምተኸኝ አታውቅም ማለት ነው።
እሱስ ሁሌም ሙሉ ነሽ የኔ እናት።
ደስተኛ ነህ?
አንቺ ደስተኛ ሆነሽልኝ ሳይ አለመደሰት አልችልም።
ገና ከፊታችን ብዙ ደስታ ይጠብቀናል።
ነገ ከነገ ወዲያ በርካታ ልጆችን አፍርተን በልጆቻችን ተከበን።
በርካታ አልክ ውዴ?
እንዴታ ልጆች በርከት ሲሉ ደስ አይል?
በርከት የሚለውን ሀሳቤን ትቼ መቀነስ እንዳለብን አስቤያለሁ።
ለምን ውዴ?
ኑሮ በርካታ ልጆችን አይደለም ጥቂት ልጆችን ወልዶ ለማሳደግ ከባድ ነው።
ችግር የለውም እባክሽ።
ልጅ በእድሉ ያድጋል ልትለኝ ከሆነ አልቀበልህም።
ለምን አትቀበይውም?
እሱ update ያልተደረገ አባባል ነው። ቆይ እሱ አባባል ለምን እንደተፈጠረ ታውቃለህ?
አላውቅም።
የድሮ ልጆች የአንድ ሰው ብቻ ሳይሆኑ የማህበረሰቡ ልጆች ናቸው። ይህም ማለት ደግሞ የፈለጉት ቤት ላይ ቢሄዱ አብልተውና አጠጥተው ነው የሚልኳቸው። ስለዚህ ከፈለገ ቤቱ ሳይበላ ይውላል። ብዙ ወላጆች አንድ እድገትን ይፈጥራሉ።
Wow! ዛሬ ደግሞ የሆነ የተለገሰሽ ልዕልና አለ።
እንዴት?
ንግግሮች ሁሉ ሌላ ሆኑብኝ እኮ።
የሚረብሹ ከሆኑ ሊቀሩ ይችላሉ።
አረ በፍጹም። እንደውም አንድ ደርዘን ሙሉ የመውለድ እቅዴን ወደ ግማሽ ደርዘን አውርጄዋለሁ።
በነካ እጅህ ወደ ሩብ ደርዘን ዝቅ አድርጋቸው።
ዛሬ ከልጆችሽ ጋር ጣልተሻል።
ዛሬ ካንተ ጋር ነው ወርቄ። አልደከመህም?
የመድከም ነው። ይህን የመሰለ ምስር በልቶ ነቃ ማለት ነው እንጂ።
መኝታ ቤት እጠብቅሃለሁ። ቶሎ ና እሺ።
እኔ የምልሽ ሳልጠይቅሽ ጓደኛሽ እንዴት ሆነች? ያን ነገር ሞከረችው እንዴ?
አዎ፣ ምስሩንም ለውዙንም እንደሞከረችው ነግራኛለች።
እና እንዴት ነው አመርቂ ውጤት አላመጣላት?
ያው ነው እባክሽ።
ልፋቷ ሁሉ ከንቱ ሆኖ ነው የቀረው።
እውነት? እስቲ እንግዲህ ሌላ ነገር ትሞክራ ንገሪያት።
እኔ ምን አውቃለሁ? ምን ብዬ ልምከራት መስኪ?
በግልጽ ለመነጋገር ባህላዊ ማንነቷ ጠፍንጎ ይዟታል አልሽኝ እንጂ ለዚህ መፍትሄው መነጋገር ነበር።
እሱማ ልክ ነሽ።
መነጋገር ሲቻል እርስ በእርስ ማውራት ያለባቸውን ነገር ተነጋግረው ቢወስኑ ነው የሚሻለው።
ልክ ነሽ እኮ። ያው አንዳንድ ያለመድነውን ነገር ለመልመድ ጊዜ ይወስዳል።
ቆይ ግን ስንት ጊዜያቸው ነው ከተጋቡ?
አመት ሊሞላቸው ነው።
እንዴ! እና አንድ አመት አንሶ ነው እንደ አፍረትን ጥሎ ከባል ጋር ለመነጋገር?
ነገርየው በጣም ተጽዕኖ ስለሚያሳድር ነው።
ለነገሩ አልፈርድባቸውም። ባህላችንም ለመነጋገር ለምንም ነገር ብቻ አይደለም።
ሰዎች እንደዚህ ስለምትረጅ ደስ ይለኛል።
ሁሉም ሰው በልጅነቱ ሸፍን ሸፍኝ እየተባለ አድጎ ሲያወራ እየተኮረኮመ አድጎ ሲያድግ ነገሩ ይለቀዋል ብሎ ማውራት ዘበት ነው። እውነቴን ነው እኮ መነጋገርን እንደ ትልቅ መፍትሄ ብንወስደው አንድ ሰው ከልጅነቱ ታፍኖ ካደገ አድጎ የሚያንጸባርቀው ነገር ቢሆን ይሄ ነው። ልክ እንደ ዝሆኖቹ ማለት ነው።
እንደ ዝሆኖቹ?
አሁና።
እንዴት?
ይኸውልሽ የዝሆኖቹን ታሪክ አታውቂ መሰለኝ። ምን መሰልሽ፣ ዝሆኖቹ ከልጅነታቸው በቀጭን ክር ታስረው አድገው ትልቅም ሆኖ ግን በዛች ቀጭን ክር እንደታሰሩ ነው የሚኖሩት። ለምን ይመስልሻል በጥሰው ማይሄዱት?
ለምንድን ነው?
ምክንያቱም በልጅነታቸው ታግለው ታግለው አቅቷቸዋል። ስለዚህ አሁንም ለውጥ አለው ብለው ስለማያስቡ ነው።
ልክ ነሽ። ግን ወደ ቀድሞ ጨዋታችን እንመለስና ይቺ ልጅ ምን ታድርግ?
እኔ የምልሽ ባሏ ግን መጠጥ ላይ እንዴት ነው?
ይጠጣል መሰለኝ።
ለምን ታዲያ ጅን አታጠጣው?
ጂን?
አዎ ጅን በጣም አሪፍ ነው ነው የሚሉት።
እንዴት?
ነገርየውን ያደነዝዘዋል ሲባል ሰምቻለሁ። እኔ እንኳን ሞክሬው አላውቅም።
እና ውጤታማ የሚሆን ይመስልሻል?
እንግዲህ የተጠቀሙ ሰዎች እንደዛ ሲያወሩ ነው የሰማሁት።
እስኪ እንግዲህ እነግራታለሁ።
እንግዲህ መልካም እድል በይልኝ።
አላቅም። ጭንቀቴ በዚህ ሰሞን በጣም እየጨመረ ነው።
ለምን ትጨነቃለህ ወንድሜ?
የሚያስጨንቅ ነገር ነዋ።
የምትችለውን ሁሉ እየሞከርክ ነው አይደል?
ቢሆንም ሙከራዬ ግን አልተሳካም። ምን ላድርግ?
ለምን ሐኪሙን በድጋሚ አታናግረው?
ያለ መፍትሄ መሆኑ እኮ ነው ይበልጥ ያስጨነቀኝ። ፊቷ ቀርቤ ደካማነቴን ከመናገር ውጪ ምን የሚጨምርልኝ ነገር አለ?
ለምን እንደዚህ ትላለህ?
እንደዚህ የምለው ውጭ ላይ ባየሁት ነገር ተነስቼ አይደለም።
እንግዲህ አይዞህ፣ እስከ መጨረሻ ድረስ እንታገላለን።
ራሴ ሞክሬው ደርሶብኝ እንጂ።
እመነኝ፣ አንድ ቀን የመፍትሄ ቀን ይመጣል።
ያ መፍትሄ ቀን እንደ ሰማይ ራቀብኝ እንጂ ሱስ ይመጣል።
ወይ ወሲብ፣ ያለምን ህዝብ እንደዚህ ይቆጣጠረው?
ትቀልዳለህ እንዴ? ያለ እሱ መኖርማ ከባድ እንደሆነ አትዘንጋ።
ለእሱማ የመጀመሪያ መስካሪ እኔ ነኝ።
አንተ ምን አለብህ? በደህና ጊዜ ደህና አድርጎ ፈጥረዋል።
ፈጣሪ ይመስገን።
ስናስበው ቀላል ነገር ይመስለናል አይደል? በጣም ትልቅ የደስታ ምንጭ ነው ይዘን የምንዞረው። ተደስተን የምናስደስትበት አንዱ ትልቅ material ነው።
እንዴት?
ለምሳሌ መኪና material ነው። አንዳንዱ መኪና body ያምርና ውስጡ ባዶ ይሆናል። ልክ እንደ እኔ ማለት ነው። አንዱ መኪና ደግሞ body አያምርም፣ ሞተሩ ግን ድንቅ ነው። አንዳንዱ መኪና ግን ሞተሩም body ውም ድንቅ ይሆናል። ታዲያ ስኬታማ መኪና የቱ ነው?
ሁለቱም ጥሩ የሆነለት ነዋ።
እንግዲህ ወንዶችም እንዲህ ነን።
መቼም ፍልስፍና በጥሩ መንገድ እያስጀማመረህ ነው።
ትቼ ነው እንጂ ጎበዝ ፈላስፋውን ነበር።
እስቲ መጀመሪያ አንተ ጎበዝ ባልሆን።
እስኪ ተወኝ። በዚህስ በዚህስ ፈጣሪ ይከተለኝ። እንደ ቀልድ አንድ አመት ሊሆነን ነው። አንድ ቀን እንኳን ሚስቴን ሳላስደስታት።
እመነኝ፣ ሌላ አንድ ሐኪም ጋር ወስድሃለሁ።
ኧረ ተወኝ ወዳጄ፣ ከሐኪሞቹ አንተ ትሻለኛለህ።
ይሻላል።
አዎ፣ እዛው መክረህ ተማክረህ ይሆናል ብለህ የምታስበው ምክር ብቻ ይዘህልኛል።
ተስማምቻለሁ።
ስለ ቆንጆ እራቱ በጣም አመሰግናለሁ።
አሁን ዝም ብለን እንድንጫወትና ጂን ገዝተህ መተህ እንድንጠጣ ነው የምፈልገው።
ጂን ከመጀመሪያው ነው እዚህ ቤት የገባው?
ከዛሬ።
እንዴት?
አንዲት ጓደኛዬ ባሏ ጅን እንደሚጠጣና ቆፍጣና እንደሆነ ነገረች።
እና
ጅን እኮ አሪፍ ነገር ስለሆነ ነው። እና ይዘህ መተህ እንጠጣለን፣ እንዝናናለን፣ እንጨፍራለን።
እሺ።
አንቺ ካልሽኝ መርዝም ቢሆን ጠጣለሁ።
አንተ መርዝ አጠጥቼማ ራሴን አልጎዳም።
እኔም እንድትጎጂብኝ አልፈልግም።
በቃ አሁን ሂድና ገዝተና።
ዛሬ በጠዋት ከየት ተገኘሽ?
እንዴት ነህ?
ደህና ነሽ?
እኔ መጀመሪያ ሰላም አትይም?
አንድ ናችሁ ብዬ ነው። ትንሽ መጨረሻ ጉዳይ ነበረችኝ። በዚሁ ሊያቸው ብዬ ነው የመጣሁት።
ከዚህ ሰዓት በፊትም የሚያልቅ ጉዳይ አለ እንዴ?
እኛ ከጨረስነው የማያልቅ ጉዳይ አለ ብለህ ነው?
ቁርስ በልተናል። ለአንቺ ትንሽ ልስራልሽ?
ወይ የኔ ቆንጆ ምንም አልበላም።
እንግዲያውስ ሻይ ላፍላልሻ።
ጣጣዬን ጨርሼ ነው የመጣሁት። ይልቁን ጓደኛሽ እንዴት ሆነች? ከባሏ ጋር ያለውን ችግር ፈታች?
ደህና ነሽ ፍቅር?
ደህና ነኝ።
ይቅርታ ስልክ አውርቼ።
ምንድን ነው? አንቺ ዝም በይ። በባለቤት እንደዚህ እንድታወሪኝ አልፈልግም።
ይቅርታ ጥዬሽ ጠፋሁ።
ሊሊ፣ እኔ ግን ከድንጋጤሽ የተረዳሁት ነገር ቢኖር ይህ ታሪክ ያንቺ እንደሆነ ብቻ ነው።
ነገርኩሽ እኮ አይደለም።
ታዲያ በዚህ ልክ መደንገጡ ለምን አስፈለገ?
ባሌ እንደዚህ አይነት ወሬ እንዲሰማ ስለማልፈልግ ነው።
እሺ ቆይ ስለ ወሲብ ህይወትሽ ለምንድን ነው የማታጫውቺ?
ጠይቀሽኝ አታውቂማ።
እኔ ጠይቀሽ ይላል የምነግርሽ።
እኔና አንቺ እኮ የተለያዩ ሰዎች ነን።
ግን በወሲብ ህይወትሽ ደስተኛ ነሽ?
አዎ።
ስትዋሺ አውቅብሻለሁ።
ኡፍ እንግዲህ ተይኝ በቃ።
እኔ ጋር አንድ መፍትሄ አለ።
ምንድን ነው?
ግን ዘላቂ አይደለም።
ችግር የለውም፣ መፍትሄ ብቻ ይሁን።
ስለ ቪያግራ ምን ያክል ታውቃለህ?
አውቃለሁ፣ ግን ምንና እንዴት እንደሆነ አላውቅም።
ቪያግራ የወንድ ልጅ ብልትን ለረጅም ሰዓታት ሳይወርድ የሚያቆይ መድኃኒት ነው። ብትሞክረውስ?
እሱ አእምሮዬ ላይ መጥቶልኝ አያውቅም። Side effect የለውም?
የተወሰነ ማቅለሽለሽ፣ ማዞር ስሜት አለው፣ ግን ደግሞ መጠን አለው።
እንዴት?
ዝቅተኛ መጠን ያለው ቫያግራ መጠቀም 25 ግራም፣ 50 እና 100 ግራም አለ። አንተን ቀለል አድርገህ 25 ግራሙን መሞከር ነው።
ጥሩ፣ ልሞክረው እችላለሁ።
መች?
የ anniversary ያችን ቀን ማለትም ከ3 ቀን በኋላ።
እስከ ዛሬ ስላልነገርሽኝ ግን በጣም ተናድጄብሻለሁ።
አሁን ይሄ ምን ተብሎ ይነገራል? በእናትሽ።
የራስሽን ችግር እንደ ሰው አድርገሽ ስታስለፈልፊ መኖርሽ ትንሽ አይደብርም?
አሁንም ቢሆን ራስሽ ስለደረሽበት እንጂ እኔ መቼም ቢሆን አልነግርሽም ነበር።
ይኸውልሽ ትዳር ወሲብን ያጠቃልላል። ወሲብ ደግሞ በግልጽ መነጋገርን ይጠይቃል። ስለዚህ በግልጽ ተነጋገሩ።
እሱ እንኳን የሚሆን አይመስለኝም።
ለምንድን ነው የማይሆነው?
እሱን ታዩና አንቺ ግን እንደዚህ አይነት ችግር ገጥሞሽ አያውቅም?
አዎ አንዴ ገጥሞኛል።
እውነት?
አዎ የድሮ boyfriend ኤ ቁመቱን ያሳመረ የሆነ ልፍስፍስ ቢጤ ነበር።
አሁን የምኑ ያስቃል? እሺ ምን አደረግሽ?
በግልጽ ለመነጋገር ብንሞክርም እሱቴ እያደር እየባሰበት ሄደ። አንድ ቀን ግን ሰራውለት።
ምን አደረግሽ?
ፋርማሲ ሄጄ ቪያግራ ገዛውና ከሚጠጣው መጠጥ ጋር ቀላቅዬ ሰጠሁት። ታዲያ ለ4 ሰዓት ያን ነገርየው ማን ያወርደው? ለመጀመሪያ ጊዜ ጥሩ ወሲብ አደረገ።
ቪያግራ ነው ያልሽው? Anniversary ያችን እንዴት እንድናከብረው አሰብክ?
ወጣ ብለን እራት እየበላን እናከብረዋለን።
እኔ ግን እዚህ ቤታችን ብናሳልፍ ደስ ይለኛል።
አንቺ ከፈለግሽ ለምን አይሆንም?
እሺ፣ ስለዚህ ቀለል አድርገን ወይናችን ጠጥተን እናሳልፋለን።
የሚቀጥለው ዓመት ግን ከልጆቻችን ጋር ነው የምናሳልፈው። እንግዲህ ነገ ደረሰች።
እና ነገ ነው ዓለምህን የምታየው።
ዓለሟንም የማሳያት እንጂ።
እና ታዲያ እኛ አልተጠራንም?
ማንንም አልጠራንም። እቤት ስር ቀለል አድርገን ወይም ደግሞ እየጠጣን ልናሳልፈው ነው ያሰብነው።
እና እንዴት ነው አጠሩንም እንዴ?
ማንንም ሳንጠራ ቀለል አድርገን ወይን እየጠጣን ለማሳለፍ ነው ያሰብነው።
ለነገሩ ለአንተም ይጠቅማል ብቻችሁን መሆናችሁ። እንግዲህ የጎኔዎች ጉዳት ከሌለውና አስተማማኝ ከሆነ አልፎ አልፎ ብትጠቀመው ጥሩ ነው።
እንግዲህ እግዚአብሔር ይርዳኝ።
ትናንትና ቪያግራም ገዝተሻል አይደል?
የምን ቪያግራ ነው የምታወሪው?
ታዲያ ለምን ፋርማሲ ሄድሽ? እንደተለያየን ታክሲ ይዤ ሳልፍ ከፋርማሲ ስትወጪ አይቼሻለሁ። ያውም ተሸፋፍንሽ።
ሰው ፋርማሲ ሲገባ ቪያግራ ሊገዛ ነው ማለት ነው?
አይ ግን ስለ ቪያግራም ሳወራ ትናንት ስትብሰለሰይ አይቼሻለሁ።
ውይ መስኪ ደግሞ አንዳንዴ በጣም ታበዣዋለሽ።
እሺ ካልሆነ መልካም። ለማንኛውም ግን መጠቀም ከፈለግሽ በምን አይነት ሁኔታና እንዴት መጠቀም እንዳለብሽ ንገሪኝ እሺ? እነግርሻለሁ።
ፍቅር ተነስ! ፍቅር አንተ ፍቅር! ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ወይኔ ምንድን ነው ያደረኩት? ወይኔ ጉዴ! ወይኔ ወይኔ ጉዴ! ወይኔ እናቴ ምንድን ነው ያደረኩት? ወይኔ ባሌ!